አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዲሁም ውድና የተከበራችሁ ክርስቲያን ወገኖቼ ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ውድ ቤተሰቦቼ እንግዲህ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንደምታዩት አጅሬው ቤት እያፈረሰ ነው። እንግዲህ እውነት ለመናገር በዚህ ኑሮ ውድነት አስባችሁታል? እጅግ ያሳዝናል። ወይ እንግዲህ ሚስቱ ጋር ተጣልቶ ነው የሚሆነው ወይም ደሞዝ ተከልክሎ ነው የሚሆነው ማለት ነው። እና ወይም አብዶ ሊሆን ይችላል። እውነት ለመናገር እጅግ ያሳዝናል። ይሄ ቤት ማለት አዲስ ቤት ነው እንደምታዩት። እኔ እሱ ላፈረሰው ምን እንደተሰማኝ አላውቅም። እውነት ለመናገር በጣም ነው የሚዘገንነው። አስባችሁታል? እንጊዜ የቹ የማዳም ቅመም ናት የምትሆነውና ሁላችሁም እንግዲህ ባሎቻችሁን ከማናደድ ትዕግስት አድርጉ ማለት ነው። እዚህ ሁናችሁ እነሱን ከማናደድ ይልቅ እንደምታዩት በዚህ ደረጃ እያፈረሰው እያፈራረሰው ይገኛል። ጉልበቱን እንዴት እንደሰጠው አላውቅም። ለዚህ ቤት እንደዚህ ለማበላሸት ማለት ነው። እጅግ ያሳዝናል። እና እዚህ ጋር ደግሞ እንደምታዩት comment ኡ እውነት ለመናገር በጣም ነው የሚያሳዝነው። እኩሉም አፍርስ ተብሎ ሊሆን ይችላል የምትሉም አላችሁ። አሞት ነውም የሚል አለ። እንግዲህ የጫትም ስካር ነውም የሚል አለ። እጅግ ነው የሚያሳዝነው የሚገርመው ማለት ነው። ይህንን የምላችሁ እዚህ ሁናችሁ ምንም አይነት relation እንትን አትበሏቸው። ያኔ ቤት ማሰርተው ከሆነ እነሱ ጋር እንዳትጨቃጨቁ፣ እንዲህ ነው እንዲህ ነው አያስፈልግም። ሄዳችሁ እዛው አይናችሁ እያየ ቢጨረስም ባይጨረስም እንግዲህ ልብ እንድትሉ ነው። ምናልባችም በትዳር ውስጥ ትንሽ ችግር ካለ እንደዚህ የሚያደርጉ ወንዶች ስላሉ ነው ማለት ነው። አንዳንዴ እንደውም ስልክ ራሱ የሚሰብሩ አሉ። አንዳንድ ኪያላም ወንዶች አሉ። እውነት ለመናገር ወንዶችም ብቻ አይደለም የሴትም አለ። በነገራችን ላይ ግን በጣም ደግሞ የሆነ እልህ ይሁን ተፈጥሮ ይሁን አላቅም፣ አዲስ ነው አሮጌ ነው የሆነ ስልክም ይሁን ምንም ይሁን የሆነ ነገር የሚያጠፉ ሰዎች አሉ። እና አሁን ይሄ ሰውዬ ከነሱ ነው ብዬ ነው የማስበው። ይሄ ሰውዬ ከነሱ ነው ማለት ወይ የሆነ አእምሮ ችግር አለበት። ይሄ ቤት ማለት በዚህ ደረጃ እንዴት ይፈረሳል? እውነት ለመናገር ኧረ ኡኡ ምን ጉድ ነው! በቃ comment ልነግራችሁ አልችልም ምን እንደሚሉ ማለት ነው። ይሄ የሚቀለድበት አይደለም። በጣም ነው የሚያመው። የማዳምን ቤት ሽንት ቤት አጥበን ስንት ሆነን እግራችን ተንገብግቦ እኩሉ በኩሽና እኩሉ በጽዳት የሚያቅ ያውቀዋል ማለት ነው ስቃዩን። ይሄንን ቤት እዚህ ለማድረስ ምምኪን 11 አመት፣ 12 አመት፣ 14 አመት አውቃለሁ እኔ የሚሰራ ሰው ማለት ነው። ከጎን ስንለው ከጎን እየጎደለ፣ ከጎን ሲባል ከጎን እየጎደለ በዚህ ደረጃ ማፍረስ ደግሞ በጣም ይከብዳልና የሆነ ግርግር ምናምን ካለ ይሄ ነገር ከመፈጠሩ በፊት ለምን እንደተጀመረ አይቀርም፣ ሄዳችሁ ነገሮችን ማስተካከል አለባችሁ ማለት ነው። አለበለዚያ ደግሞ የበለጠ ኪሳራ ውስጥ ትገባላችሁ። ልጁን የምትሳደቡ ጤነኛ ናችሁ ወይ? ምናልባችም ታዞ ይሆናል እንዴ? እንዲህ የፈለገ ቢታዘዝ ይህን ቤት በዚህ ደረጃ እኮ ይሄ እኮ የታዘዘ ሰው አይመስልም። እውነት ለመናገር የታዘዘ ሳይሆን ሆን ብሎ እያፈረሰ እናያለ። ያኔ የንዴት አፈራረስ ነው ራሱ እያፈረሰ ያለው ልጁ እንጂ እንደዛ አይደለም እኮ ሰው ሲታዘዝ ቤት በዚህ ደረጃ አይደለም የሚፈረሰው። ሲጀመር እንደዚህ አይነት ቤት በዚህ ደረጃ አይደለም የሚፈረሰው ማለት ነው። በንዴት ነው እሱ እንግዲህ ወይ ቅሞ ነው ወይ አናዳው ነው። ራሳችሁን ጠብቃችሁ ለማንኛውም እነሱንም በዚህ ደረጃ እንዳታደርጉ እላለሁ። ሌላው እንግዲህ እህታችን ፎቅ ላይ በዚህ ደረጃ ተሰቅላለች። እንግዲህ ነፍሷን ማጥፋቷን እርግጠኛ አይደለሁም፣ ግን እጅግ ያሳዝናል። እንደዚህ የሆነ ነው በሰው ቤት እንግዲህ ይሄ ቤት የሚሰራው ማለት ነው። እየመረረን ሳንወድ በግዳችን እግር እግር እያለን ነው የምንሰራው አይደለ? ስለዚህ እንደዚህ ሁነን የምንሰራው ቤት እንደዚህ ከመሆኑ በፊት፣ እንደዚህ ከመደረጉ በፊት እኛው ራሳችን ልብ ብለን ሄደን ማስተካከል ያለበትን ነገር ማስተካከል ግድ ይለናል ማለት ነው። ከዛ ውጪ ያዙኝ ልቀቁኝ፣ ነፍሴን አጠፋለሁ፣ ሰቀላለሁ፣ ነፍሴን እገላለሁ፣ ማንንም አንጎዳም። እኛው እኛኑ ነው የምንጎዳው። እውነት ለመናገር ማንም አይጎዳልንም።
ብዙ ልጆች ልብሳቸውን የምታጠፉ በዚህ ደረጃ የምታደርጉ ልጆች ግን ጤነኛ ናችሁ? እናንተ እንዴት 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 ነፍሳችንን በዚህ ደረጃ እንትን እንላታለን? እንግዲህ አራተኛ ፎቅ ላይ ነው ያለችው እሷ። አራተኛ ፎቅ ላይ ሁና በዚህ ደረጃ እራሷን ለመጣል እያሰበች ትገኛለች ማለት ነው። ወይ ደግሞ አዙሮ ራሱ ይጥላታል፣ አዙራት ትወድቃለች ማለት ነው። እንደዚህ በአራተኛ ፎቅ እውነት ለመናገር በጣም ነው የሚሳቀቀው። ፎቅ ላይ ስትወጡ እንዴት ነው የሚያዞራችሁ እንዴ? ራሳችንን እንጠብቅ እንጂ እኛ ማን አለን? እህት፣ ወንድም፣ እናት ምናምን አባት ተውት እሱን። ሁላችንም ሲኖረን ስንቆጥር ካልሆነ ሁሉም ከጎናችን የሉም ማለት ነው። ስለዚህ ለራሳችን ራሳችን እንሁነው። ከመቀደማችን በፊት ቆም ብለን ማሰብ አለብን ማለት ነው። የሰው ልጅ ስላጣ፣ ስለደህየ ወይ ስለተናደደ ወይ የሆነ ነገር ስለሆነ ይሞታል ማለት አይደለም። እንደዚህ ራሳችንን ወደ ሞት መጥራት ደግሞ ትልቅ አደጋ አለው። እኛ ሳንፈልግ እዚህ ቦታ ላይ ስለምንሞት ማለት ነው። ይጠልፈናል ሸይጣን። አፋፍ ላይ ሆነ እንደዚህ የምንሰቀል ከሆነ አዙሮ ይደፋናልና ለራሳችን ዋጋ እየሰጠ ነው እላችኋለሁ ውድ እህት ወንድሞቼ። ብራችሁን በአግባብ ተያዛችሁ እዚህ ደረጃ አትደርሱም። እውነት ለመናገር ብራችሁን የምትቋጠሩ ከሆነ በዚህ ደረጃ አትሆኑም። እየተጸጸታችሁ ነው እንደዚህ የምትሆኑት። ብራችሁን እያባከናችሁ ነው። ተፈለጋችሁ የማንንም ለማንም ብር እየላካችሁ ነው እዚህ ደረጃ የምትደርሱት፣ ለቤተሰብ ብቻ አይደለም። ስለዚህ አስቡበት። አሁን ላይ መጨረሻ አይን ያወጣ ልመና ተጀምሯል። እንግዲህ እያያችሁት ነው በየሚዲያው ማለት ነው። ምርጥ ለማኝ ነን እያሉ እየመጡ ነው። ስለዚህ ለማንም አትላኩ ብራችሁን። ብራችሁን እስካላካችሁ ድረስ አትናደዱም፣ አትበሳጩም፣ ራሳችሁን ለአደጋ አታደርሱም። በእኛ ብር በየዋሆች ብር ብትን የሚሉ ስንቶች ናቸው አገር ላይ ሁነው ዝንጥ ብለው የሚኖሩ። ጅል ናችሁ እንዴ? እንዴ አንዳንድ ጊዜ ያስቡ እንጂ ምን ሆናችሁ ነው? ራሳችሁን ጠብቁ፣ ማንም አይጠብቅላችሁም ማለት ነው። እውነት ለመናገር ውድ እህት ወንድሞቼ ማለት ነው። ዝም ብላችሁ ብራችሁን እስካላበቃችሁ ድረስ መናደድ ደረጃ አትደርሱም፣ በሽተኛ አትሆኑም፣ አላማ ቢስ አትሆኑም። ነገር ግን ብራችሁን ትረጩ ትረጩ ትረጩና ያዙኝ ልቀቁኝ፣ እታነቃለሁ፣ እገባለሁ ገደል ምናምን፣ ማንንም አትጎዱ። ስለዚህ አስቡበት፣ ራሳችሁን ጠብቁ። ለማንም አይደለም የምንኖረው፣ ለራሳችን ብቻና ብቻ ነው ማለት ነው። ለእኛው ነው። እኛው ለእኛው ካልኖርለት ማን ሊኖርለት ነው? ስለዚህ ባካችሁ እባካችሁ ሞኝ አትሁኑ እላለሁ። ውድ ቤተሰቦች እንግዲህ ቪዲዮውን ከወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ሌላው እነ ዋንትያ አይታችኋታል እንግዲህ ስንቱ ስንቱ ያረገደላት ከችግር እንድትወጣ አሁን በህዝብ ላይ እየጨፈሩ ነው ማለት ነው። በዛ በዚህ የተረዱት ሁላ እየዘለሉ እየጠጡ እየሰከሩ እየጨፈሩ እያሳዩን ነው። አስባችሁታል? እንግዲህ እንደው አልሐምዱሊላ ዝም ብዬ ለነዚህ እንኳን አላወጣሁኝም። መስራት ለሚችል ሰው ብራችሁን አታውጡ። ሰርቶ ለሚበላ ሰው ብራችሁን አትላኩ። ሙሉ ጤነኛ ለሆነ ሰው ብራችሁን አትስጡ ጭራሽ ማለት ነው። ወልዳም ትውደድ መስሪያ ስጧቸው። ከዛ ውጭ ግን ትንሽ ካልሆነ በቀር መንቀሳቀስ ይሄ እንደዚህ እኮ ያሉ ሰዎች በጣም ብር ያገኙና ብር ከማገኘታቸው የተነሳ እውቀቱ ስለሌላቸው ወደ ሌላ ነገር ይሄዳሉ፣ ወደ ዱርዬነት ይቀየራሉ። ስለዚህ ብራችሁን ዝም ብላችሁ ምድረ ልባችሁ ሩህሩህ የሆነ ልጆች፣ እርግጥ ማዘኑ ኸይር ነው፣ ግን አታብዙት። እነሱም በእኛ ላይ አሁን እየጨፈሩ ነው። እኛ በምንረዳቸው እኛ በምናግዛቸው ዙረው እየተሳደቡ ዙረው እየተገላመጡ ዞረው ተኛ የተሻሉ ሰው ሆነው እያያችኋቸው ነው። እስኪ መጀመሪያ ራሳችንን እንቀይር። መጀመሪያ እስኪ እኛን እኛ እንሁን። ጉልበታችን አልቋል፣ እድሜያችን እየፈረጠጠ ነው። አስቡበት። ኋላ ዋይ ዋይ አይሰራም። ማግባት በሌለባችሁ ሰዓት ሳታገቡ፣ መውለድ በሌለባችሁ ሰዓት ሳትወልዱ ትሄዱና እንግዲህ ጸጸት በጸጸት በኋላ ላይ እንዳይሆን ማለት ነው። ጉልበት ያልቃል። ጊዜን ጊዜ እየወለደው እድሜ ከሰጠን አንድ ቀን እንተዛዘባለን ከነፍሳችን ጋር። ምነው ያኔ ባላደረግኩት፣ ምነው ያኔ እንዲህ ባላደረግኩት፣ እንዲህ ባላደርግ ኖሮ ማለታችን ስለማይቀር አንዳንዴ ቆም እያላችሁ እያሰባችሁ፣ በነገራችን ላይ ካልደረሰብን አናቀውም። ስለዚህ ጥንቃቄ አድርጎላችኋለሁኝ። እዚህ ጋር ደግሞ እህታችን የምታዩት እንግዲህ ሰሞኑን ከአገሩ መታ ነበር ማለት ነው። ነገር ግን 2 ወሯ ነው ከመጣች። እንግዲህ ታማ እኔ አገሬ መግባት ነው የምፈልገው ብላ ስትል በራስሽ ትኬት ሄጂ ተባለች ማለት ነው። በራሷ ትኬት እንድትሄድ ደግሞ ሴትየዋ ተባብራት ባሉካ የሚባለውን እኔ ለመጣ ነው ስትለው ምን አባሽ ልታደርጊ ነው የምትመጪው? ምን ልኮኝ ነው የምትመጪው? እንግዲህ 2 ወር የሰራችበትን 60,000 ብር ተልኮለታል አሉ ማለት ነው። እሷ የመጣችበት ነገር ግን እሷ እዚህ ሀገር ስላልሰራች ብቻ በስድብ ነው የወረደባት። ይቺ ልጅ እኮ ታማ ነው፣ አስባችሁታል? ታማ ነው አይደለ? ነገር ግን እንዳትመጭ ነው ያላት። አስቡ እንግዲህ የእሱን ብር ከፍለዋለች። ነገር ግን ጤና ስለሌላት መግባት ስላለባት ብቻ ልትገባ ሞከረች። ነገር ግን አቶ ባሉካ በዚህ ደረጃ እንግዲህ እንዳትመጪ፣ ምን አባሽ ፈልገሽ ነው የምትመጪው? ምን ልኮኝ ነው የምትመጪው? ልትሄጂ ነው የሰራሽው ስሪ ብሎ ነው ያላት ማለት ነው። የሁላችንም እጣ ፈንታ ነው። ያኔ አዳዲስ የምትመጡ ልጆች አሁን ላይ አረቦች በጣም እየከፉ ስለሆነ ስራም እየከበደ ነው። መተዛዘን የለም ከስንት አንድ ካልሆነ በቀርና እወቁበት። በተለይ ስራ ላይ የሆናችሁ ሰዎች እህት ወንድሞቻችሁን ደግሞ አታምጧቸው። ሀቂቃ እዛው ይስሩ፣ እዛው ፈጠራ ፍጠሩላቸው፣ እዛው እንዲሰሩ አበረታቷቸው እንጂ ወደዚህ ተንከራተው አሁን ላይ በጣም ብዙ ስቃይ እየተበላ ነው ያለው በየሀገሩ፣ በተለይ ዱባይ ላይ የምታውቁት ነው ማለት ነው። ውድ እህት ወንድሞቼ እና አታምጡ። ያገቡም ይሁን ያላገቡም ከት የሚያገቡ ልጆችን አታምጧቸው። ቢያንስ ሳይወልዱ ራሳቸውን ሳይተኩ ወደ ሰው ሀገር መሰደድ ማለት በጣም ከባድ ነው። ሰው ሀገር ከሄድን ደግሞ ቶሎ አንመለስም፣ ታውቃላችሁ። ሰው ሀገር ሄደን ቶሎ አንመለስም። ቢያንስ ከ4 ዓመት፣ ከ5 ዓመት፣ ከ6 ዓመት በኋላ ነው። በጣም ብዙ ሰዎች የሆነ ነገር እንጀምርና እንቀራለን። እንግዲህ በተጋባን በአንድ ዓመታችን ወደዚህ ሀገር የምንመጣ ከሆነ፣ በተጋባን በአመት ከ5 ወር ወደዚህ የምንመጣ ከሆነ ምንድነው የሚጠበቅብን? እኛ ለእሱ መላክ ካልሆነ በቀር ትርፋችን እሱ የራሱን ህይወት እያመቻቸ የራሱን ኑሮ እየኖረ ነው የሚሆነው ማለት ነው። ስለዚህ አስቡበት፣ ሁላችሁም ታገኙታላችሁ። በጣም የሚያሳዝን ጊዜ ላይ ነው ያለነው። በጣም ብዙ ጓደኞቼ በቃ ብዙ ነገር ተሰርተዋል። ጥንቃቄ አድርጉ ማለት ነው። የ8 ዓመት ጓደኛቸው፣ የስንት የ5 ዓመት ትዳራቸው፣ የ6 ዓመት ትዳራቸው እንዳልሆነ እየሆነ ነው። ስለዚህ እባካችሁ እባካችሁ አትቆዩ፣ እዚህ ሀገርም አትቆዩ። በተለይ ትዳር ያላችሁ ሰዎች እየሄዳችሁ ነው ቶሎ በየ2 ዓመቱ እየሄዳችሁ ተመለሱ። ያዋጣችኋል ሄዶ መመለሱ ማለት ነው እንጂ አትጃጃሉ። አሁን ላይ ባሌ ምናምኔ ምናምኔ የለም። በቃ የምትሰሯት ብር የምትቆጥሯት ደመወዛችሁ ብቻ ናት።